በኢቢኤስን እየተከታተላችሁ ነው። ያው ጥሬ ስጋ እየበላችሁ እንደሆነ ገምታለን።
በየቦታው ጥሬ ስጋ እየተቆረጠ እንደሆነ እኔም ተሰምቶኛል። ቅበላችንን ክርስቲያኑ ቅበላን ሊቀበል ነው።
አዎ፣
እኛ ደግሞ ወደ
ወደ ጾም እየተንደረደረ እንግዲህ በነገራችን ላይ ያኔ ድሮ ድሮ እንደዚህ ስጋ በደንብ መክተፍ አልችልም ነበር።
ቆረጥሽው እጅሽን
ከዛ በፊት እንደዚህ ዘልዝዬ ነበር የምከትፈው።
አደባባይ አወጣሽው።
ድሮ ነው ያልኩት፣ ልጅ ሆኜ ነው። እና ይሄ ቦታ በጣም ብዙ ጊዜ ከመቆረጡ የተነሳ አሁን አሁን አይደማም፣ በቀላሉ አይደማምና እያያችሁ እኛንም እያያችሁ እጃችሁንም እያያችሁ።
እሺ ቢል ለምዶታል። እጃችሁንም እያያችሁ
አዎ፣ እሑድን በኢቢኤስ ይቀጥላል። እንግዲህ ወጣ ብለን እንመለሳለን። እኛ አይደለን የምንወጣው፣ ካሜራችን ይሄዳል።
ካሜራችሁ
ወደ art ነው የምናየው። የ string art እንደሆነ ሰምቻለሁ። ከዛ ያለፈ መረጃ የለኝም። እኔም እያየው አያለሁ።
እያየን እያየን እየቆረጥን እስቲ ደረስ ብለን እንመለስ።
እያያችሁ ቆዩ።
አብራችሁን ሁኑ።
እንኳን ደህና መጣችሁ። እኔ ሳባ ፀሐይ እባላለሁኝ፣ የአርቲስት ንጉሴ ታፈሰ ባለቤት ነኝ። ዛሬ እዚህ የአዲስ አበባ ዩኒቨርሲቲ ግቢ ውስጥ ልዑል መኮንን አዳራሽ የአርቲስት ንጉሴ ታፈሰ የሰራቸውን ስራዎች ከ25 እስከ 40 ዓመት ድረስ የሆናቸውን ስዕሎች እያዘጋጀን ነውና ያለውን ነገር በሙሉ እያንዳንዱን ለማስጎብኘት ላሳያችሁ ቀርቤያለሁ። በክር ነው የተሰራችው። የአዲስ አበባ ሴት ናት። ሁሉም ይሄ የምታየው በሙሉ ጸጉሯም ምናም ጫማዋም ይሄ አበባውም ሁሉም በክር ነው የተሰራው። በእጅ የተሰሩ ናቸው በሙሉ። ያው አርቲስት ንጉሴ ታፈሰ እነዚህን ስዕሎች በሙሉ እዚህ የምታያቸውን ያዘጋጀው እሱ ነው የሰራቸው። 21 የክር ስራዎች እና ሌሎች መስታወቶች እና የ canvas ላይ የ paint ስዕሎች ሰርቷል። ያው ከነዛ ካሉት ውስጥ እንግዲህ ያው ከመቆየት ብዛት እችኛዋ ትንሽ ተጎድታለች። ይሄኛው ትንሽ ተጎድቷል። ዋሽንት ማን ነው የቆሎ ተማሪ ነው ይሄ። ያው እንደምታየው ነው። እዚህ ጋር ትንሽ እንትን ብሏል። ሌላው እዚህ ጋር የኢትዮጵያ አርበኛ ነው። የኢትዮጵያ አርበኛ ነው። ይሄም ያው 30ዎቹ ውስጥ ነው። ይሄ እቺ የአርቲስት ንጉሴ ታፈሰ እናት ነች። እሷን ነው የሳላት። ትዝታ ብሎ ነው ስም የሰጣት። ያኔ በምታስታመመው ጊዜ እንደዚህ እጇን እንደዚህ አድርጋ እግሯን አላለ አቀማመጧን ያው እዛ ጭንቅላቱ ላይ ሀሳቡ ላይ የነበረውን ነገር ለመግለጽ ነው ይሄንን ያደረገውና አዲስ አበባ ዩኒቨርሲቲ እዚህ ግቢ ውስጥ ማለት ነው accounting ይማር ነበረ። ሊመረቅ 4 ወር ሲቀረው የአእምሮ ህመም ታመመ እና ቤት መዋል ጀመረ። ያው እናቱ ቤተሰቦቹ ሁሉም አስታመው ይሄንን ስራ እንዲሰራ ጠያቄ ጠየቃቸው። Hard board እና ክር ግዙልኝ ብሎ ገዝተውለት ይሄንን መስራት ጀመረ። እነዚህ ገበጣ ጨዋታ ነው። አሁን የለም ብዙም እንደዚህ አይነት ነገር አይታይም። ይሄ ገበጣ ነው። ይሄኛው እንጀራ ስትጋግር ነው ሴትየዋ። ድሮ እንደዚህ ነበር እንጀራ የሚጋገረው። አሁን የለም፣ አክምባሎ የለም። አሁን አክምባሎ ይሄ በእበት ተጠፍጥፎ የሚሰራው አክምባሎ ነው። ይሄው አርቲስት ንጉሴ ማለት ይሄ ነው። ይሄ አዲስ አበባ ሂልተን ሲያቀርብ የተነሳው ፎቶ ነው። ይሄኛው ደግሞ ቤት ውስጥ ሲስል የተሰራው የተነሳው ፎቶ ነው። ያው ሲሰራ ስዕል ትምህርት ቤት አልተማረም፣ በራሱ በልምድ ነው። ያው ስጦታ እግዚአብሔር በሰጠው ስጦታ ነው እንጂ መጽሐፍም አያይም፣ ስዕል ትምህርት ቤትም አልገባም፣ አልተማረም። በዛች በታመማት ምክንያት ክር እነዚህ በክሮቹ ጀመረ። ቀጥሎ እነዚህ ያሉትን በሙሉ የምታያቸውን መስራት ጀመረ። ይሄ ደግሞ ያው እንደነገርኩ ነው ቅድም በክር ነው የሰራቸው። ይሄኛው አለ አይደል? ይሄኛው ቦርዱ አለ። እንደገና ደግሞ እዚህ ጋር ሌላ ቦርድ አለ። በጣም ጠንካራ፣ ከዚህኛው እንደውም ይሄኛው ይጠነክራል። እና ይሄንን በመርፌና በክር እያደረገ ነው እነዚህም በሙሉ የሰራቸው ማለት ነው። የደቡብ ባህል ነው። እነዚህ ደግሞ ያው የኢትዮጵያ ባህል ነው። ድሮ እንደዚህ ነበር አይደል? ጎረቤት ቡና ይፈላና እንጠራራለን። እናቶቻችን እቺ ጥጥ እየፈተለች ነው፣ እቺ የቤቱ ባለቤት ናት ቡና እያፈላች ነው፣ እቺ ስፌቷን እየሰፋች ነው። ሁሉም ይሄ የምታየው በሙሉ በክር ነው የተሰራው። ይሄ እንደዚህ በሙሉ በካርቶን እያደረገ እየሰፋ በጣም ብዙ መርፌ በጣም እኔ እንጃ ያው ከዚህ በፊትም ሚዲያ ላይ ተናግሬ ያለውኝ እነሱ ሲያወሩ በጣም ይዘገንናቸው፣ ማውራትም አይፈልጉም። እጁ በቃ የመቆመጥ ያህል ሆኖ ነው እነዚህን የክር ስራዎች የሰራቸው እና ሰው ሲጠይቀውም መሸጥ ሁሉ አይፈልግም። ምክንያቱም ደግሜ ስለማልሰራቸው እነዚህን መሸጥ አልፈልግም ነው የሚለው ብዙ ጊዜ። አሁን እነዚህ ክሮቹን ሲሰራቸው እኔ እና እሱ አንተዋወቅም። እነዚህን 1977 ዓመተ ምህረት አዲስ አበባ ማዘጋጃ ቤት ኤግዚቢሽን አቅርቦ ነበረ እና ከ1977 በፊት ነው ይሄንን የሰራቸው። እኔ እና እሱ የተዋወቅነው በኋላ ነው። ያኔ እነዚህን ይሄንን መስታወቶቹን እነዚህን frame ኦቹን ምናምን በሙሉ ሲሰራቸው አብሬው ነበርኩኝ። ቀለም ሲቀባ እንደውም እኔም አንዳንድ ቀን እነዚህ ክብ ክቦቹን እነዚህ ነገሮች እኔም እቀባ ነበረ። እንጨቶቹን ፈልፍሎ ቀርጾ ይሄንን እንደዚህ ይሄ እንደዚህ እንደዚህ የምታየውን በደንብ በስር ቀርጾ አጣብቆ ምን ብሎ በጣም ብዙ ልፋት አለው። ግን እሱ አንድ አንድ ነገር ከጀመረ ትዕግስት ስለሌለው ሁሉንም እንደው ቢያንስ ወይ 2 ቀን 3 ቀን ቢፈጅበት ነው አንዷን ለመስራት ማለት ነው። የሸጣቸውም ብዙ አሉ። Order እያደረጉ እየመጡ አንዱ አንዱ ሰው እየያዘ እየመጣ መስታወቶቹ ሸጧል። ክሮቹ ግን አልተነኩም፣ አልተሸጡም። የተሸጠ የለም። ይሄም እንደዛው። ይሄ ጂፕሰም ነው። እችም የሀረር የአሩሲ ሴት ናት። እቺ ይሄ ላሊበላ ነው። ያው ከላይም ንግስቷ አለች፣ ጠባቂዎቻቸው አሉ። ይሄ መስቀል አለ። ሁሉም አራቱም መስቀል የተለያየ ነው። ይሄ አክሱም ነው፣ የአክሱም ሐውልት ነው። ይሄንንም በእነዚህን በጂፕሰም እያደረገ ነው እነዚህን የሰራቸው። ይኸው ሚስማሩ እዚህ ጋር። ይሄም ላሊበላ ነው። ይሄንንም እንደዛው። እነዚህ እንጨት ናቸው። በእንጨት ነው እነዚህን የሰራቸው። እነዚህ እንጨት ናቸው። ይሄም ያው ደቡብ ነው። አለባበሱም ምኑም ያው ከለሩንም እንትን አድርጎ ነው የሰራው። ይሄም በክር ነው። ያው ለየት ያለ እንደምታዩት ነው። ለየት ያለ ስራ ነው። እቺ የትግሬ ሴት ናት። ከነሹሩባ ጉትቻዋ፣ ምኗ፣ ልብሷ ከኋላ ዳሽን ተራራ አለ። እቺ አሩሲ ናት። የአሩሲ ሴት ናት። እቻውን በክር ነው የተሰራችው። ይሄ ካባ ነው። እነሱ የጥቁር ካባ አይደለ? እንደዚህ ከላይ ሆነ እንደዚህ የሚያስሩት ነገር አለ። ጸጉሯ ምናምን፣ ይሄ ጮጫዋ ነው። ሁሉም በክር ነው የተሰራው። ይሄም እንደዛው። ይሄ ማሲንቆ ሲመታ ነው። ከግራና ከቀኝ ያለው paint ነው። ይሄኛው ደግሞ ክር ነው። ያው frame ኡን እንግዲህ እንደምታዩት ነው። ሁሉም በእንጨት ተፈልፍሎ ምን ብሎ አሁን ይሄንን ከዚህ ጀምሮ ይሄ እዚህ ድረስ ያለው አንድ እንጨት ነው። አንድ እንጨት ነው። ከዛ ቀርጾ ከዛ እንደገና በጂፕሰም በምናምን አድርጎ ነው እንደዚህ አስጊጦ የሰራቸው። ይሄ ዳሽን ተራራ ነው። ይሄ ፋሲለደስ ነው። ይሄ አክሱም ነው። ይሄ ላሊበላ ነው። ይሄ አባይ ነው። ይሄ ሀረር ነው። ይሄ አፋር ነው። ማበጠሪያው ያው የሚይዙት ያ ጦር ዱላቸው ይሄው እዚህ ጋር ይሄ ያለውን ነገር ብቻ የአፋርን ባህል እዚህ ላይ ገልጾታል። እና የክር ስራ በጣም አድካሚ ነው። እኔ ባላየውም ያው ሲያወሩ ቤተሰቦቹም ሁሉም እሱም እንደነገረኝ በጣም ደክሞበታል፣ በጣም ለፍቶበታል፣ ጤንነቱንም አግኝቶበታል። አዲስ አበባ ዩኒቨርሲቲ እዚህ ሲማር ነው የአእምሮ ህመም የታመመውና በዚህ ነው ራሱን እንትን ያደረገው ያስተካከለው። እና ከዛ ምህንድስና ተማረ። ያው አርቲስት ስለሆነ ሎጎም ይሰራል፣ የቤት ፕላንም ይሰራል። በእንደዛ ነበረ ህይወቱን የሚያሳልፈው የነበረውና በአጋጣሚ ነው የ pressure ይዞት ሳይታወቅ ሳይታመም ድንገት ህይወቱ ያለፈው። ኤግዚቢሽኑ የካቲት 20 ይከፈታል። ማንኛውም ሰው መጥቶ ማየት ይችላል። ለአንድ ወር የሚቆይ ነው። አዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ስለሆነ ማንኛውም ሰው መጥቶ ማየት ይችላል። ላለው ነገር ሁሉ በጣም አመሰግናለሁ።